የኔ ዘመን የኔ ትውልድ ምርጡ ግኝት የሰው ልጅ ውስጣዊ አመለካከቱን በመቀየር ብቻ፣ በመለወጥ ብቻ የህይወቱን ውጫዊ ሁኔታዎች መለወጥ መቻሉን መታወቁ ነው። ከተጽዕኖ ነፃ የሆነ ትውልድ ባይኖርም የውስጣችንን ማንነታችን ለማንጸባረቅ ግን ከምንጊዜውም በላይ አሁን የተሻለ ነው። ጥበበኛ ሰዎች የመጨረሻ የጥበብ መጨረሻ ውስጥ ህሊናቸውን መጠቀም መቻላቸው ነው። ምን እያወራሁ እንደሆነ ከገባችሁ ጥሩ፣ ካልገባችሁም ጥሩ። እኔ ንግግሬን እቀጥላለሁ። የጥበብ መጀመሪያው መነሻው ከየትም በምንም ነገር ይሁን የመጨረሻው መዳረሻው ግን ስለ ራሳችሁ ማወቁ ላይ ይሆናል። እኔም ዘረክረክ አድርጌ የምነግራችሁ ዘክዝከን አውቀን ሊጨርሰው በማንችለው የጥበብ ውስጥ እንገኛለን። ውስጠ ህሊና በመባል ይታወቃል። ይህ ሐይቅ ማለት ነው። በዝምታ፣ በጸጥታ፣ በጸሎትና በምስጋና የሚሰራ አእምሮ ነው። እጅግ ድንቅ ፈላስፎች፣ የሃይማኖት አባቶች፣ አርቲስቶች፣ የጥበብ ሰዎች የሚጠቀሙበት ነው። ለዘመናት በሰው ልጅ አእምሮ ውስጥ ተቀምጦ ቢኖርም የሰው ልጅ ግን በጥልቀት ወደ ውስጡ መመልከት አልቻለም። ምክንያቱም የሰው ልጅ ምንም ያክል ጥበበኛ፣ አስተዋይ፣ አዋቂ ቢሆንም በአንጻሩ ትዕግስት አልባ፣ ተስፋ የለሽ፣ ፈሪና ሰበበኛ ነው። ለዛ ነው አሁን እዚህ ላይ የተገኘሁት። ለዛ ነው አንተም እዚህ የተገኘኸው ጎደሏችሁን ለመሙላት። ሰው በተፈጥሮ ሙሉ ሆኖ አያውቅም። ፈጣን አይደለም፣ ልክ እንደ አቦ ሸማኔ። ድንቅ አሰላሳይ አይደለም፣ ልክ እንደ ዶልፊን። ደፋር፣ ብርቱ፣ ጽኑ አይደለም፣ እንደ አንበሳ። ብልጥ አይደለም፣ ግን ከፍጥረታት ሁሉ ለየት የሚያደርገው አንድ ነገር አለው። እሱ ምንድነው? ሞራል ወይም ደግሞ ግብረ ገብነቱ ነው። ንቁ ያልሆነው አእምሮ ንቁ ከሆነው አእምሮ ጋር ሲነጻጸር 1 ሚሊዮን ለአንድ ያህል ይበልጣል ማለት ነው። ይህ የአእምሮ ተመራማሪዎች የተጋነነ ሊመስል ይችላል። ይህ ማከማቻ ድንቅ የሆነውን ተፈጥሮ የብልህነታችን ምንጭ ነው ይላሉ። በሌላ አነጋገር ለዘመናት ከራስ ተደብቆ ያለውን የራስን ክፍል ካንተ የበለጠ በጣም ጎበዝና ብልህ ነው። ብልህ ሰዎች ለተወሰነ ጊዜ በተለይ ችግር ሲገጥማቸው ያንን ክፍል ያማክሩታል፣ ይጠቀሙበታል። እንዴት እንደሆነ ግልጽ ባልሆነ መልኩ ምላሽን ያገኛሉ። ለምን እንደሆነና እንዴት እንደሆነ ሌላ ጊዜ ልነግራችሁ እችላለሁ። ፍላጎት ካላችሁ ለቻናሉ ቤተሰብ ከሆናችሁ subscribe አድርጋችሁ የደወል ምልክቱን ከተጫናችሁ፣ ቪዲዮውን like ካደረጋችሁ ነው ያ የሚሆነው። እና ምን ልላችሁ ፈልጌ ነው፣ በጥንት አፈ ታሪክ ተራ ሰዎች የአምላክን ጥበብ ሁሉ ይገለጽላቸው ነበር። ነገር ግን ሰዎች ያንን ጥበብ ችላ ማለት ጀመሩ። ታዲያ አንድ ቀን አማልክቶች ለሰዎች የማይጠቀሙበትን ከልክ በላይ የሆነን ጥበብ እንዳሸከማቸው ስላወቁ ለመጠበቅ እና በብቁ ዝግጁ የሆኑ ሰዎች ብቻ እንዲጠቀሙበት ወሰኑ። ሊደብቁትም ተስማሙ። እናም አንደኛው አምላክ በምድር ጥልቅ ውስጥ ይቀበር አለ ከመሬት። ሌላኛው አምላክ በጥልቅ ውቅያኖስ ውስጥ ይቀበር ይላል። ሌላኛው አምላክ ደግሞ ለምን በትልቅ አስቸጋሪ ተራራ ላይ አንሰቅለውም ይላል። ሌላኛው ብልህ አምላክ ደግሞ እንዲህ አለ፣ ለምን እዛው በራሳቸው በሰዎች አእምሮ ውስጥ በጥልቀት አናስቀምጠውም? ሰው ወደ ውስጡ ዘልቆ በተመለከተ መጠን ያገኘዋል አላቸው። እናም እንደዛም ሆነ። እዛም እስከ ዛሬ ቀጠለ። አሁን ስለጨረስኩ አንድ ጥያቄ ልጠይቃችሁ ነው። የማን አምላክ ነው የመጨረሻውን ሐሳብ ያመነጨው? መልሳችሁን react አድርጉልኝ፣ comment ላይ ጻፉልኝ። ሃይማኖቶች የፈጣሪን ማመስገኛ እጆች ናቸው ይባላል። ብቻ ተውት፣ ተወርቶ አያልቅም። እና እኔ አምላካችሁ በየሃይማኖታችሁ ትዕግስት ትጉና ጸልዩ፣ ትዕግስት ይኑራችሁ፣ በልባችሁም እምነት ይኑር። የሚያድናችሁ የያዛችሁት ሃይማኖት ሳይሆን በልባችሁ ያስቀመጣችሁት እምነት እንጂ። ስሜትህን እመን። ከስድስቱ የአእምሮ መሳሪያዎች ውስጥ አንደኛውን ድንቁን የአእምሮ መሳሪያህን ደመነፍስህ ተጠቀም። ብዙዎቻችሁ የልጅነት ትምህርቶችን፣ ስልጠናዎችን በጥያቄዎችና መልስ መፈለግ ከራሳችሁ ውጭ የሆነውን ነገር ላይ ትኩረት እንደምታደርጉ ግልጽ ነው። ራሳችሁን ለመለወጥ እየሞከራችሁ እንደሆነም ይታወቃል። እና ዛሬ ምን ላወራላችሁ ነው?
ስለሆነ ሰው ተመስጣችሁ እያሰባችሁ በድንገት ስልካችሁ ጠርቶ ስታነሱት ያ ስታስቡት የነበረው ሰው ወይም ደግሞ ለሆነ ጓደኛችሁ ስለሌላኛው ጓደኛችሁ እያወራ።